ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ኢትዮጵያ ካለችበት አስከፊ ችግር እንድትወጣ ያስችላል የሚሉትን የመፍትሄ ሀሳቦቻቸውን በተደራጀ መልኩ በጽሁፍ ከሚያቀርቡ ጥቂት ምሁራኖቻችን መሃል ፕሮፌሰር መሳይ ከበደ ከግንባር ቀደሞቹ ነው። ሰሞኑንም ጊዜያዊ ወይስ አዋላጅ መንግስት በሚል መፍትሄ ያለውን ሀሳብ በጽሁፍ አቅርቧል። ጽሁፉን የማንበብ ዕድል ያላገኛችሁ ብትኖሩ ቀጥዬ በንባብ አቀርበዋለሁና ተከታተሉኝ። በጽሁፉ ላይ ጥያቄ ወይም አስተያየት ካላችሁም በ703 475 6309 ወይም በምንጊዜም ሚዲያ@gmail.com ላኩልን። ሰሞኑን በጽሁፉ ላይ በሚደረገው ውይይት የምናነሳው ይሆናል። መፍትሄ ለኢትዮጵያ ጊዜያዊ ወይስ አዋላጅ መንግስት? በፕሮፌሰር መሳይ ከበደ። ልብ ይባል፣ ይህ በቅርብ በእንግሊዝኛ የደረስኩትና ያሰራጨሁት Shifting from Moralization of Power to Containment: the Idea of Caretaker Government in Ethiopia በሚል ርዕስ የቀረበው የእንግሊዝኛ ጽሑፍ ትርጉም ነው። መካሪዎቼ እንዳሉት በብዙዎች ዘንድ በተለመደ ቋንቋ መጠቀም የአንባቢያንን ቁጥር ይጨምራል። ስለ አዋላጅ መንግስት በብዛት የተነሱትን አለመግባባቶችንም ይቀንሳል። አስፈላጊው የአስተሳሰብ ለውጥ። የአፄ ኃይለሥላሴ መንግስት ከወደቀ በኋላ ኢትዮጵያ ሶስት የተለያዩ ቅርጾች ባላቸው ጊዜያዊ ወይም የሽግግር መንግስታት ውስጥ አልፋለች። ግን ውጤቶቹ ተመሳሳይ ናቸው። ሶስቱም ኢዲሞክራሲያዊ የሆኑ መንግስታትን ወልደዋል። ሶስቱም በአንድ ግለሰብ ፍጹማዊ አገዛዝ ስር ወድቀዋል። በአብዮቱ ጊዜ ደርግ የመጀመሪያውን ጊዜያዊ መንግስት ስልጣን አስፍቶ ወደ አንድ ግለሰብ ቋሚ አምባገነናዊ መንግስት ቀይሮታል። በተመሳሳይ መንገድ ህወሓት ሁሉን የመንግስት ስልጣን ከተቆጣጠረ በኋላ ለአንድ ግለሰብ ሙሉ ስልጣኑን በማስረከብ በተራው ወደ ቋሚ መንግስትነት ተቀይሯል። እሱን የተካው የአብይ መንግስት በመርህ ደረጃ እንደ ጊዜያዊ መንግስት ነበር የተቆጠረው። ምክንያቱም ብዙዎች ደጋፊዎቹ ቀደም ሲል ያደረጋቸውን ንግግሮቹን ይዘው የአሰራርና ህገ መንግስታዊ ለውጦችን እንደሚያመጣ ተስፋ አድርገው ነበር። አብይ ግን የተናገራቸውን አንዱንም ሳይፈጽም የበፊት መንግስታትን ፈለግ ተከትሎ ወደ አምባገነናዊ መሪ ተቀየረ። አሁንም ከግራም ከቀኝም የምንሰማው አዲስ ጊዜያዊ መንግስት ይመስረት የሚለውን ጥሪ ነው። መቼ ነው ኢትዮጵያውያን የጊዜያዊ መንግስት ፈለግ ለአገሪቱ ጥሩ ነገር አያመጣም ብለው ከታሪክ የሚማሩት? መቼ ይሆን የኢትዮጵያ ፖለቲካ ፓርቲዎች ሁሉ ለስልጣን የሚታገሉት ተፎካካሪዎቻቸውን ለማስወገድ መሆኑ ገብቷቸው የእርምት እርምጃ የሚወስዱትና ለስልጣን መጋራት የሚበቁት? ዘመናዊነት ኢትዮጵያ ከገባ ጀምሮ የፖለቲካ ውድድር ወደ ዜሮ ድምር ጨዋታ እንደተቀየረ ለኢትዮጵያውያን ለምን ተሰወረ? ያንኑ ስህተት በመደጋገም አዲስ ውጤት መጠበቅ አንድ ታላቅ ሰው እንዳለው እብደት ነው። ኢትዮጵያውያን ከዚህ ተደጋጋሚ ሽንፈት አስፈላጊውን ትምህርት ወስደው ቢሆን ኖሮ ከጊዜያዊ መንግስት አማራጭ በመውጣት በምን መንገድ ብንሄድ ነው አዲሱ መንግስት ከቁጥጥራችን እንዳይወጣ ማድረግ የምንችለው ብለው በተመራመሩ ነበር። መመራመሩ ስለ መንግስት ስልጣን ያላቸውን ግንዛቤ ይቀይር ነበር። ማለትም መንግስት እንዲያገለግለን ሙሉ ስልጣን እንስጠው የሚለውን አቋም ትተው ከቁጥጥራችን እንዳይወጣ ምን ማድረግ ይኖርብናል ባሉ ነበር። ይህ አጠያየቅ ደግሞ ወደ አስተሳሰብ አቅጣጫ ለውጥ ይወስዳል። መንግስት ስልጣኑን እንዲያከማች ከመተባበር ይልቅ ስልጣኑን ለመቆጣጠር የሚያስችሉ ዘዴዎች የቶቹ ናቸው ብሎ መጠየቅን ያስከትላል። ዲሞክራሲ ሌላ ፍቺ የለውም። ስልጣንን በተለይም የመንግስት ስልጣንን የመቆጣጠር መብት ነው። የስልጣን ተፈጥሯዊ የአውሬነት ጠባይ። የዚህ ግንዛቤ መሰረት ስልጣን በተፈጥሮ ራሱን የማገድ ወይም የመቆጣጠር ባህሪ የለውም የሚለው በተመክሮ የተረጋገጠ እውነታ ነው። በአጠቃላይ ሰዎች ስልጣን ሲይዙም ሆነ ይዘው ሲቆዩ የትም ሆነ መቼም እንዲገደብባቸው አይፈልጉም። ይህ እውነታ የሚነግረን ዲሞክራሲያዊ የሆኑ ሀገሮች ስልጣንን ለመወሰን የቻሉት ተፈጥሯዊ ከሆነ ጠባዩ ጋር በመታገል ነው። ለዚህም ነው ዴሞክራሲን ለመመስረት መጀመሪያውኑ አስቸጋሪ የሆነው። ከተመሰረተ በኋላም ለማስቀጠል የማያቋርጥ ጥንቃቄና ትግል የሚጠይቀው። እንደሚባለው ተፈጥሮን መደምሰስ አይቻልምና። ሰዎች በተፈጥሮ ማህበራዊ ናቸው የሚለው ንድፈ ሐሳብ የሚጠቁመው የማዘዝና የመታዘዝ ግንኙነት ለሰው ተፈጥሯዊ መሆኑን ነው። በተጨማሪም ለፖለቲካ ስርዓት በውድ መገዛት ለግለሰቦች ብቻ የማይተው ጉዳይ በመሆኑ ግንኙነቱን አስገዳጅ ማድረጉ ከተፈጥሮ የሚጠበቅ ነው። ታዲያ ተፈጥሮን መደምሰስ ካልተቻለ ስልጣን ራሱን እያስፋፋ ከጥቅሙ ይልቅ ጉዳቱ እንዳያይል ለማድረግ ሰዎች ያላቸው ብቸኛ አማራጭ አጥር በመገንባት ሊተላለፍ የማይገባውን ወሰን ማስቀመጥ ነው። የስልጣን ወደ ፍጹማዊነት ማዘንበልን ለመግታት የዓለማችን ባህሎች ባገኙት መንገድ ሁሉ ሞክረዋል። የክርስትናንና የአይሁድ እምነቶችን እንደ ምሳሌ ብንወስድ የስልጣን ገደብ ማጣት እግዚአብሔርን በመዳፈር የአዳም የመጀመሪያው ኃጢአት መሆኑን ይናገራሉ። እግዚአብሔር አዳምን የመሬት ንጉሥ ቢያደርገውም ይህ በቂ ስላልመሰለው ፈጣሪውን ማከል ፈልጎ የተሰጠውን ትእዛዝ ተላለፈ። የእግዚአብሔር እኩያ ለመሆን ከመነሳት የበለጠ የስልጣንን ገደበ ቢስነት የሚያስረዳ ምን አለ? እግዚአብሔር በአዳም ላይ የወሰደው ቅጣት በነገስታትና መኳንንት ዘንድ ፍርሃት በመፍጠሩ የስልጣንን አውሬነት አቀዝቅዟል። ቢሆንም ፍርሃቱ ከጥንት ጀምሮ ማህበረሰብ ላይ የሚደርሰውን በደል ለማቆም በቂ አልሆነም። የምናገረው ትክክል ላልመሰላቸው ሁሉ በባሪያ ስርዓት ጊዜ የስልጣንን ጭካኔ መጠን እንዲያስታውሱ ጠይቃለሁ። በተለይም ቀረብ ከሚለው በአሜሪካ በተፈጸመው የጥቁር ዘር የባርነት ቀንበር ታሪክ ጋር በማነጻጸር። ሌላ ማረጋገጫ ደግ የሆኑ ሰዎች ስልጣንን የማለስለስ ዝንባሌ ያላቸው የሚለው የተሳሳተ እምነት ነው። ማለስለስ ቀርቶ ስልጣን ደጉን ሰው ሲያበላሸው ነው ታሪክ የሚያሳየው። ብዙዎቻችን ትዝ ይለናል። በአብዮቱ ጊዜ ለቀበሌና ለከፍተኛ የተመረጡ የተከበሩ ዜጎች ብዙም ሳይቆዩ ወደ አረመኔነትና ነፍሰ ገዳይነት ሲቀየሩ አይተናል። ስልጣን ገደብ እንደማይፈልግ የሚያሳይ ሌላው ማረጋገጫ ዴሞክራሲያዊ ማህበረሰቦች እንኳን ለአምባገነናዊ አገዛዝ ተመልሶ መምጣት ሁሌም ተጋላጭ መሆናቸው ነው። ለዚህ ምስክር የሚሆነው አልፎ አልፎም ቢሆን አምባገነን አገዛዞች በዴሞክራሲያዊ ሀገሮች ውስጥ ጭምር ብቅ ማለት መቻላቸው ነው። ለምሳሌ በጀርመን የሂትለር መነሳት። ስልጣን ተፈጥሯዊ ገደብ የለውም ከተባለ የሚከተለው ወሳኝ ድምዳሜ አንድ ብቻ ነው። እሱም ስልጣን ላይ የተቀመጠ ሰው ማንም ይሁን ማን ደግ ወይም መጥፎ የሚያመጣው ለውጥ የለም። መደረግ ያለበት ትልቁ ቁም ነገር የስልጣንን ወሰን በማስቀመጥ የሕዝብን የመቆጣጠር ኃይል ማዳበር ነው። ምክንያቱም ስልጣን ማንንም ቢሆን ያባልጋል፣ ይበክላል። በዚህም የተነሳ የዜጎችን መሰረታዊ መብቶች በየጊዜው እንዲረገጡ ያደርጋል። ልክ የእንስሳ መገራት እንስሳነቱን እንደማይደመስስ ሁሉ የፖለቲካ ስልጣንም መገራት ያለበት መሆኑ ብቻ ሳይሆን ተገርቶም አውሬነቱ መቼም እንደማይጠፋ መዘንጋት የለበትም። የአዋላጅ መንግስት ንድፈ ሐሳብ። ስልጣንን ለመግራት ለኢትዮጵያ አመቺው መፍትሄ የትኛው ነው ብለን ስንጠይቅ በመጀመሪያ ዋናው ችግር የቱ እንደሆን በትክክል ለይቶ ማወቅ አለብን። ከላይ እንደተጠቆመው በእኔ አስተያየት ትልቁ እንቅፋት አምባገነንነት በተደጋጋሚ መከሰቱና እሱን ለመጣል በኃይል መጠቀም ማስፈለጉ ነው። ይህን ሁኔታ ስንተነትን የችግሩ ምንጭ ያለው መንግስት ጠንካራ የተቃዋሚ ፓርቲዎች እንዳይኖሩ በማድረግ ቢኖሩም በነፃና ፍትሐዊ መንገድ እንዳይወዳደሩ እክሎችን በመፍጠር ራሱን ስልጣን ላይ ለማቆየት የሚከተለው አሰራር ነው። ሰላማዊ የስልጣን ሽግግር ማድረግ አለመቻሉ የሀገሪቱ ዋና የፖለቲካ ማነቆ ነው። ሀገሪቱ ያሏት የአንድነት፣ የኢኮኖሚና ማህበራዊ ችግሮች ሁሉ መፍትሄ ያጡት ከአምባገነን ስርዓት መላቀቅ ባለመቻሏ ነው። ታዲያ ለዚህ መድኃኒቱ ምንድን ነው? በጣም ጎልቶ የሚሰማው መፍትሄ ተወዳዳሪዎችን ሁሉ የሚያካትት ጊዜያዊ የሽግግር መንግስት ይቋቋም የሚለው ነው። ከላይ እንደተጠቀሰው ይህ መንገድ ከዚህ በፊት ተሞክሮ አልሰራም። እንዲያውም ቋሚ አምባገነንነት እንዲከሰት አመቺ ሁኔታ ፈጥሯል። ለምን ቢባል በደርግም ሆነ በህወሓት ጊዜ የሽግግር መንግስትን በበላይነት የመራው በጦር አሸናፊ የሆነው ወታደራዊ ኃይል ወይም ፓርቲ ስለሆነ ወደ አምባገነንነት ቢለወጥ ሊገርመን አይገባም። ደግሞስ አሁን በኢትዮጵያ ውስጥ የሚታዩት የከረሩ ልዩነቶችና ክፍፍሎች ወደ ስምምነት መጥተውና በአንድ መንግስት ስር ተጠቃለው ለሀገሪቷ ተስማሚ የሆኑ የጋራ ውሳኔዎች ላይ ይደርሳሉ ማለት አሳማኝ ነው ወይ? በጦር አሸናፊ በሆነ ኃይል የሽግግር መንግስት መመራት የለበትም የምንል ከሆነ የሚቀረው አማራጭ ተፎካካሪዎች ሁሉ እንወክላለን ወደሚሉት ህዝብ ሄደው የእሱን አብላጫ ድምፅ በነፃና ፍትሐዊ ውድድር ይዘው እንዲመጡ የሚያደርግ አሰራር ብቻ ነው። እስካሁን በኢትዮጵያ የነገሰው መርህ በጦር አሸናፊ መሆን ለስልጣን ያበቃል የሚል ነው። ይህ መርህ ተሽሮ የህዝብ አብላጫ ድምፅ ብቻ ለስልጣን ያበቃል በሚለው መተካት አለበት። ተፎካካሪዎች ሁሉ በነፃ ውድድር የህዝብን ድምፅ የሚያገኙበትን አሰራር የቱ ነው ብለን ብንጠይቅ ወደ አዋላጅ መንግስት ጽንሰ ሐሳብ በቀላሉ እንደርሳለን።
በዚህ አሰራር መሰረት ተፎካካሪዎች የሽግግር መንግስት መስራቾች ሳይሆኑ ለመንግስት ስልጣን የሚያበቃቸውን ህዝባዊ ውክልና በቅድሚያ ማግኘት አለባቸው። የህዝብን ድምፅ ማስቀደም የአዋላጅ መንግስትን አስፈላጊነት ማረጋገጥ ነው። ከላይ የተባለውን ለማድመቅ የሽግግር መንግስት ለስልጣን በሚፎካከሩ ኃይሎች ከተመሰረተ የሚጠበቅበትን ውጤት በምንም ተአምር ሊያስገኝ አይችልም። ይህ መንገድ የሚጠበቀውን ውጤት ስለማያስገኝ ለህዝብ የመጨረሻውን ዳኝነት የሚሰጥ አሰራር መከተል የግድ ነው። በኢትዮጵያ እስካሁን ድረስ የምርጫ ክንዋኔ አልተጀመረም። ምርጫ የሚባለው ህዝብ የቀረበለትን እንዲያጸድቅ ማድረግ ነው። ማለት እውነተኛ የሆነ ፉክክር ቀርቦ በነፃ የሚበጀኝ ይህ ፓርቲ ወይም መሪ ነው ብሎ ህዝብ በአብላጫ ወስኖ መንግስት የተመሰረተበት ጊዜ የለም። የአዋላጅ መንግስት ሀሳብ እውነተኛ የህዝብ ምርጫን የሚያስጀምር አሰራር ቀያሽ ነው። ግጭት ሲነሳ ጠበኞቹ እንዳይገዳደሉ ገላጋይ ጣልቃ እንደሚገባ ሁሉ በፖለቲካውም የአዋላጅ መንግስት አስተሳሰብ ህዝብ እንደ ገላጋይ ቀርቦ ጠቡን እንዲያቆም የሚያደርግ ዘዴ ነው። በዚህ መንገድ ብቻ ነው ገላጋይም ዳኛም በማድረግ ትክክለኛ ቦታውን ህዝብ ሊያገኝ የሚችለው። የአዋላጅ መንግስት ስራውና ኃላፊነቱ አንድ ብቻ ነው። እሱም ገለልተኛ በመሆን ነፃና ፍትሐዊ ምርጫ እንዲካሄድ አስፈላጊ የሆኑትን አስተዳደራዊና የአፈጻጸም ሁኔታዎችን ማሟላት ነው። ከዓላማው ውሱንነት የተነሳ የአዋላጅ መንግስት በጊዜያዊነት ከ3 እስከ 6 ወር ለማይበልጥ ጊዜ ብቻ የሚያገለግል ይሆናል። ነፃና ፍትሐዊ የሆነ ምርጫ እንዲኖር ከማድረግ ውጪ ሌላ ኃላፊነት የለውም። በፖለቲካ ፓርቲዎችና ለስልጣን በሚታገሉ ኃይሎች የሚቋቋም መንግስት ባለመሆኑ አዋላጅ መንግስት ከጊዜያዊ የሽግግር መንግስት በጣም ይለያል። እንዲያውም እነሱን በጊዜያዊነት የሚያገል አሰራር ነው። የሚገለሉትም በሁለት ምክንያቶች ነው። አንድ፣ ስለማይስማሙና ስልጣንን ለመጋራት ዝግጁ ስላልሆኑ፣ ሁለት፣ ገለልተኛ ሆነው ትክክለኛ ምርጫ እንዲደረግ የማይተባበሩ በመሆናቸው ነው። እነሱን የሽግግር መንግስት አካል ማድረግ የሁለት የኳስ ቡድኖች ተወካዮችን የግጥሚያው ዳኞች እንደማድረግ ነው። ሌላው መጠቀስ ያለበት የአዋላጅ መንግስቱ ነፃና ፍትሐዊ ምርጫ ለማካሄድ ከሚያስፈልገው ውጪ ሌላ ምንም አይነት ድንጋጌ ወይም መመሪያ ሊያወጣ አለመቻሉ ነው። ትክክለኛ ምርጫ መካሄዱ ከተረጋገጠ በኋላ ለተመረጠው ፓርቲ ወይም የፓርቲዎች ህብረት የመንግስት ስልጣን ያስረክባል። ይህን ከባድ ኃላፊነትና አደራ የአዋላጅ መንግስቱ ሊወጣ የሚችለው ገለልተኛ ሊሆኑ በሚችሉ ታማኝና ለሰላም የቆሙና ከሁሉም ማህበራዊ ክፍሎች ማለት ከሃይማኖቶች፣ ከዘውጎች፣ ከሙያ፣ ከትምህርት፣ ከወታደራዊ፣ ከሰራተኛ ክፍሎች ወዘተ የተውጣጡ አባላት ሲኖሩት ነው። በተጨማሪም ማንኛውም የአዋላጅ መንግስቱ አባል የአንድ ፓርቲ አባል ሊሆን አይችልም። በሚካሄደው ምርጫ ውስጥም በእጩነት ሊቀርብ አይችልም። የቀረበው ሀሳብ አዲስ አይደለም። ቱኒዚያ እና ባንግላዴሽ የተባሉት ሀገሮች በሚመቻቸው መንገድ በሀሳቡ ተጠቅመዋል። ከኢትዮጵያም ሳንወጣ ተመሳሳይ አሰራር በታሪክ ተመዝግቦ እናገኛለን። አንድ ወዳጄ እንዳስታወሰኝ በዙፋኑ ተወዳዳሪዎች መካከል በተለምዶ የሚነሱ አጥፊ ግጭቶችን ለማቆም አጼ ሚኒሊክ ራስ ተሰማ ናደውን የልጅ ኢያሱ ሞግዚት ብለው እንደሾሙ ታሪክ ይናገራል። ይህም የሆነው ልጅ ኢያሱ በዚያ ጊዜ የ12 ዓመት ልጅ ስለነበሩ ዕድሜያቸው ለሙሉ ስልጣን እስከሚያበቃቸው ድረስ በእሳቸው ስም ራስ ተሰማ መንግስትን በጊዜያዊነት እንዲመሩ ነው። በተጨማሪም ቀረብ ብሎ ላጤነ ሰው የተሰነዘረው ሀሳብ በአንድ የውጭ ሀገር አደራዳሪነት ለመወያየት ዝግጁ ነን ከሚለው በብዙዎች ዘንድ ተቀባይነት ያለው ቅድመ ሁኔታ ጋር ይመሳሰላል። ዋናው ልዩነቱ ግን አዋላጅ መንግስት ኢትዮጵያውያን የራሳቸውን ችግር በራሳቸው መፍታት ይችላሉ የሚለውን የሉዓላዊነትን መሰረታዊ መርህ በመከተል ከሀገሪቷ በተውጣጡ ዜጎች የተቀነበረ መሆኑ ነው። ያቀረብኩት መፍትሄ ብዙ ጥያቄዎችን የሚያስነሳ መሆኑን በደንብ እገነዘባለሁ። በተለይም ተግባራዊነቱን በተመለከተ። ሆኖም ጥያቄዎቹ ሁሉ ክብደት የሚያገኙት ለአንድ ጥያቄ መልስ ሲኖራቸው ነው። እሱም የኢትዮጵያ ዲሞክራሲያዊ መንገድን የዘጋውን እንቅፋት ለማንሳት ሌላ ምን ዘዴ አለ የሚለው ነው። ነፃና ፍትሐዊ ምርጫ ካልተደረገ እንዴት ነው ቋሚና ሁሉን የሚወክል ፖለቲካዊ ስርዓት ተመስርቶ ከልሂቃን ፖለቲካዊ ጽንፈኝነት አገሪቷ መላቀቅ የምትችለው? ወደ ህዝብ በመመለስ በህዝብ አብላጫ ድምፅ አገሩ ካልተዳኘ ከልሂቃን አጥፊ ፉክክር ማምለጥ አይቻልም። በአንድ ቋሚ መንግስት ስር ሀቀኛ ምርጫ ማካሄድ ካልተቻለ ያለው አማራጭ የመንግስትን ፖለቲካዊ አካል ከአስተዳደራዊ አካሉ በጊዜያዊ መልክ ለይቶ በማገድ ነፃ የውድድር ሜዳ ማመቻቸት ነው።
ወደዚህ መንገድ ኢትዮጵያውያን ሊመጡ ይችላሉ ብዬ እንዳስብ ያደረገኝ ተደቅኖ የሚታየውን ሁሉን የሚጎዳ የእርስ በርስ ጦርነት አደጋ ለማምለጥ ብቸኛው አማራጭ ነው የሚለው እምነቴ ነው። አደጋው ሲከርና ወደ መኖር ወይም አለመኖር ሲለወጥ ሰዎችን ከፍ አድርጎ ወደ አስፈላጊው መፍትሄ እንዲመጡ ያነቃቃልና። የአፈጻጸም መንገድ። ኢትዮጵያ ችግሮቿን ልትፈታ የምትችለው በድርድር ብቻ መሆኑ ለብዙዎች ግልጽ ይመስለኛል። ይህን ድርድር ያመቻቻል የምለው አዋላጅ መንግስት እንዴት ተግባራዊ ይሆናል? በመጀመሪያ ደረጃ የታጠቁ ኃይሎችና የፖለቲካ ፓርቲዎች ያለውን መንግስትም ይጨምራል ስልጣን ለመያዝ የሚያደርጉትን እሽቅድምድም አቁመው ራሳቸውን ነፃና ፍትሐዊ ለሆነ ህዝባዊ ምርጫ ማዘጋጀት ይኖርባቸዋል። በሌላ አባባል መሳሪያ ይዘው የሚፋለሙ ኃይሎች ባሉበት ረግተው፣ ያለው መንግስትም ወታደሮቹን ከጥቃት አካባቢዎች አስወጥቶ የተኩስ አቁም ሁኔታ በቅድሚያ መፈጠር አለበት። በኃይል የሚፋለሙት ለጊዜው ገሸሽ ካሉ የአዋላጅ መንግስት ምስረታ ሊከናወን ይችላል። እዚህ ላይ መገንዘብ ያለብን ሁሉም የሚፈልገውን እንደሚያገኝ ነው። መሳሪያ ይዘው የሚታገሉ ኃይሎች ከመንግስት ጥቃት ይከለላሉ። ለነፃ የምርጫ ውድድር ራሳቸውን ያቀርባሉ። መንግስትን የሚቆጣጠረው ፓርቲም በነፃ ይንቀሳቀሳል። የሚያጣው ነገር ቢኖር ለመመረጥ በመንግስት ኃይል መጠቀም አለመቻሉ ነው። በዚህ እጦት ሊከፋ አይገባም። ምክንያቱም ያለው መንግስት ደጋግሞ እንደሚናገረው ለስልጣን ለመብቃት በህዝብ መመረጥን ይጠይቃል። በሰላማዊ መንገድ የሚታገሉ ፓርቲዎችም ከቀረበው ሀሳብ የሚያገኙት ሁሌም የሚመኙትን የነፃና ፍትሐዊ ምርጫ ዕድል ነው። በማያሻማ ሁኔታ የቀረበው ሀሳብ ሁሉንም አሸናፊ የሚያደርግ ነው። ሀሳቡን የማይቀበል ማንኛውም ኃይል የህዝብ ነፃ ምርጫ ብቻ ለስልጣን እንደሚያበቃ ያልተቀበለ ኢዲሞክራሲያዊና ጽንፈኛ ስብስብ መሆኑን ያረጋግጣል። ይህም ገጽታ ለህዝብ ነቀፌታ ስለሚያጋልጠው ተደማጭነት ሊያሳጣው ይችላል። ምክንያቱም በቀረበው ሀቀኛ የነፃ ውድድር ዕድል አልሳተፍም ማለት ተወዳዳሪው ቡድን ከኳስ ሜዳው ካልወጣ አልጫወትም እንደማለት የሚቆጠር ነው። የቀረበውን ሀሳብ ምን ስኬታማ ያደርገዋል ብዬ ብጠይቅ ይህ በነፃ አልወዳደርም የሚለውን እምቢተኝነት በበቂ የሚመልስ ይመስለኛል። ለቀረበው ሀሳብ አመቺ ሁኔታ የፈጠረው የፋኖ መነሳትና ማየል ነው እላለሁ። አንድ እርግጠኛ ነገር ቢኖር የፋኖ እዚህ ደረጃ መድረስ የኢትዮጵያ አንድነት መጠበቅ ላይ የሚያመጣው አደጋ ካለመኖሩም በላይ የአማራ ሕዝብን ያለ አግባብ ተጠቂ ያደረገውን ስርዓት ወደ ፍጻሜው ያመጣል። ውጤቱ የአማራ ሕዝብ የሚገባውን ስፍራና ሚና እንዲጫወት ያደርጋል። በኦሮሞ ሕዝብ በኩልም ተመሳሳይ ሁኔታ እየመጣ በመሆኑ በጦር አንዱ ሌላውን አሸንፎ የበላይ የሚሆንበት ጊዜ ኢትዮጵያ ውስጥ እንዳበቃ ያበስራል። ይህ ሚዛኑን የጠበቀ የኃይል አሰላለፍ በስልጣን መጋራት ላይ የተመሰረተ ፖለቲካዊ ስርዓት ለመዘርጋት መንገድ ይከፍታል። ሚዛን እንዳይፈጠር የሚያውከው ኃይል መንግስትን የሚቆጣጠረው ፓርቲ በመሆኑ እሱን ከምርጫ አስፈጻሚነት የሚያገለው የአዋላጅ መንግስት ንድፈ ሀሳብ የእውነተኛ ለውጥ ብቸኛ መንገድ መሆኑ ፈጦ የሚታይ ይመስለኛል ይለናል ፕሮፌሰር መሳይ ከበደ። ጽሑፉን በንባብ ያቀረብኩላችሁ ርዕዮት ዓለሙ ነበርኩ። የፕሮፌሰር መሳይ ሀሳብን እንዴት እንዳገኛችሁት ጻፉልን። ሰላም ሁኑ።